የሀገር መከላከያ ሰራዊት የኢትዮጵያን የግዛት አንድነት፣ የዜጎቿን ደህንነት የማረጋገጥ ታላቅና ታሪካዊ ኃላፊነት የተሸከመ ህዝባዊ ሰራዊት ነው። ታዲያ ይህ የሰራዊቱ ጥንካሬ ከየት መጣ ቢባል ከሚሰጠው ወታደራዊ ስልጠናና ሰራዊቱ ካለው የሀገር ፍቅር ነው። የኢፌዴሪ አየር ኃይል ወታደራዊ ማሰልጠኛ ማዕከል ስልጠናዎችን ለወጣቶች ይሰጣል። ስለ ኢትዮጵያ ታሪክ፣ ህብረ ብሔራዊነት፣ የአካልና የስነ ምግባር እንዲሁም የሀገር ፍቅር ስሜት ስልጠና ይሰጣል። ሀገር የምትኖረው በትውልድ ቅብብሎሽ እንደመሆኑ የታፈረች የበለጸገች ኢትዮጵያን ለትውልድ ለማስረከብ የሁሉንም ኃላፊነት ይጠይቃል።
ዜጋን የማነጽ፣ ዜጋን የማብቃት፣ ዜጋን የማድረስ ቅብብሎች ነው። ነገ ወጣት ትውልድ ነው ሀገር ተረክቦ የሚመራ ያለውና ይሄንን ሀገራቸውን አውቆ ወዶት አፍቅሮ በደንብ ውስጣቸው ገብቶ ጸርጾ ነገ ለሀገራቸው እንዲሆኑ፣ ሀገራቸው እንዲያገለግሉ ባሉበት፣ በሄዱበት፣ በተማሩበት ለማድረግ የሚሰራ ስራ ያለው አንዱ ትልቁ ከዚህ መነሻ ተደርጎ ነውና ይሄ ለወደፊት ተጠናክሮ ይቀጥላል። ተቋሙም በሁለተኛ ስራ አድርጎ ይዞት ያለው ስራ አንደኛው ይሄ ነው።
ሁሉ ሰው በተለያየ መልክ ሀገሩን ይወዳል። ወታደር ደግሞ እስከ ህይወት መስዋዕትነት ድረስ ይሄዳል። ይሄ ህይወት በማንም አትተካም። ግን እዚህ ሌላው ህይወት አይጠይቅም። ግን ሀገሩን እንዴት መውደድ ያለበት፣ ስለ ሀገሩ ምን ማወቅ አለበት? ከተለያየ አካባቢ ነው የሚመጣው። እዚህ የሚመጣው ሰው ለስልጠና የሚመጣ ከተለያየ አካባቢ ነው። እዚህ ደግሞ እኛ የምናስተምረው አንዱ ዲስፕሊን ነው። ሰው የተለያየ እውቀት ሊኖረው ይችላል። ዲስፕሊን ከሌለው ግን ዋጋ የለው። ስነ ስርዓት ከሌለው ዋጋ የለው። አብሮነት መኖር እኛ ያስፈልጋል።
ሀገርን የሚረከብ ትውልድ ለመፍጠር ብዙ ስራዎችን መስራት ይጠይቃል። በዚህ ሂደት ትውልዱ የሀገር ፍቅር ስሜት እንዲያዳብርና በሁሉም መስክ ብቁ እንዲሆን የሚሰጡ ስልጠናዎች ወሳኝ ናቸው። በተቋሙ ገብተው የሚሰለጥኑ ዜጎች የሚገጥማቸውን ፈተና ተስፋ ሳይቆርጡ እንዲሻገሩ ጭምር ስልጠና ይሰጣቸዋል።
ሰው አሁን እዚህ መጣ፣ ስነ ስርዓት ተማረ፣ ህግ ተማረ፣ አካል ብቃት ተማረ፣ በራሱ ተማመነ። አሁን እዚህ እነዚህ የሰለጠኑ ሰዎች የፈለገ ነገር ማድረግ ይችላሉ። የሆነ ነገር ቢገጥማቸው በትንሽ ነገር አይንበረከኩም። ብዙ ፈተናዎችን አሳልፈዋል። እዚህ አሁን ባሉበት ውሃ ጠምቷቸዋል። ሌላ ቢቀር እንዲርባቸው አድርገናል። ተቸግረዋል። ላብ አውጥተዋል። መከራዎችን በጣም አስቸጋሪ ቦታዎችን አልፈዋል። ስለዚህ የሆነ ነገር ቢገጥመው ፊት ለፊቱ ላይ ተስፋ አይቆርጥም፣ ቆርጦ ያልፋል ማለት ነው። ስለዚህ ለማንኛውም ሰው ሙሉ ሰው ሊሆን ተስፋ መቁረጥ የሌለበት ትውልድ ነው እያፈራን ያለው። ይሄ ደግሞ ለሁሉም ዜጋ እድሉ ቢያገኝ በጣም ጥሩ ነው።
የሀገርን ዳር ድንበር የሚጠብቀው የሀገር መከላከያ ሰራዊት ከተቋቋመበት ዓላማ ባለፈ የማህበራዊ ኃላፊነቶች ላይ ይሳተፋል። የአርሶ አደሮችን ሰብል ከመሰብሰብ ጀምሮ በልዩ ልዩ የበጎ አድራጎት ስራዎች ላይ ይሳተፋል።
ሀገር ከመጠበቅ ጎን ለጎን አጨዳ ይኬዳል። እህል ሲደርስ ማር መሰብሰብ የሚባሉ ነገሮች በሙሉ እኛም በጋራ እዚህ ጋር ተሳትፎ አድርገን ከህዝብ ጋር የምንሰራባቸው መንገዶች አሉ። የደካማ ጎኖችን የመስራት ሁኔታዎች አሉ። ወጣቶች ህጻናትን የማገልገል የማስራት ሁኔታዎች አሉ። እኛ ጋር ይታያሉ። ድጋፍ የማድረግ ከኪሱ ገንዘብ እያዋጣ ሰራዊት በየቦታ የሚያደርጋቸው ነገሮች አሉ። ለህዝብ አገልግሎት ችግሮች እንዲቀረፉ የማድረግ የመደጋገፍ ስራ በእኛ ውስጥ ስላለ ያን ወደ ህዝብ እንዲሄድ የማድረግ ስራዎች የምንሰራባቸው ቦታዎች አሉ። ይሄ ተጠናክሮ የሚቀጥልበት ሁኔታ ይኖራል።
ወታደሩ እንግዲህ መዋጋት ብቻ አለም፣ በቀኝ እጅ ክላሽ ይዞ በግራ እጅ ዶማ ይዞ አልምቶ ሰርቶ ሌላ የፈጠራ ስራዎችም ሰርቶ በተለያዩ ተቋማት ትዞራላችሁ። እዚህ አየር ኃይላችን ውስጥም አለ በርካታ ስራዎች ይሰራሉ። የልማት ስራ አለ። በቴክኖሎጂ ራሱ መሳሪያ እያመረተ ነው፣ ይሰራል። ስለዚህ በቀኝ እጅ ሀገራችንን በክላሽ እንይዛለን፣ በግራ እጅ ደግሞ ዶማ አካፋ ይዘንም ሌላ ልማት ስራዎችም ሰርተን ሀገራችን እናበለጽጋለን።
የመከላከያ ሰራዊት ኢትዮጵያ በዘመናት መካከል የሚገጥማትንና ከውስጥና ከውጭ ኃይሎች የሚሰነዘሩ ጥቃቶችን በመመከት ሀገረ መንግስቱን እያጸና ይገኛል። በምንም መልኩ መተኪያ የሌላትን ሀገር ጠብቆ ለማስተላለፍም የትውልድ አደራን የተቀበለው ሰራዊቱ የህይወትን መስዋዕትነት እስከ መክፈል ድረስ ለሀገሩ በመዋደቅ ሀገሩን አስቀጥሏል።
ለሀገር ነው የቆመው። ከሀገር በላይ እኛ ለሀገር ነው። ከሀገር በላይ ምንም ነገር የለም። ከሰንደቅ ዓላማ በላይ ምንም ነገር የለም ወታደሩ ላይ። ህዝባችን ደግሞ ከዚህ አንጻር ከዚህ መረዳት አለበት። አሁን በ social media ላይ ፖለቲካው ከሀገር በላይ ማንም የለም። ሀገር ስትኖር ነው ሁላችንም የምንኖረው። ስለዚህ ሁሉ ሰው ቆም ብሎ ራሱን ማየት ትልቁ ነገር አብሮነት፣ አብሮ የሚኖር በጋራ የሚኖር መሆን አለበት። ተነጣጥለን መኖር አንችልም።
ሀገር መከላከያ ሰራዊት ይታወቃል። የጸና አቋም ያለው መከላከያ ሰራዊት ነው። ይሄን አጠናክሮ መቀጠል ነው። በተለያዩ ምክንያት፣ በተለያዩ የፖለቲካ ችግር፣ በተለያዩ እንትን ውስጥ ሰራዊት እዚህ ውስጥ የለም። ሰራዊት ሀገርን የማስቀጠል ሀገርን የማቆም ስራና ስራ ብቻ ነው ያለ ነው። ይሄንን አጠናክሮ የመቀጠል ነው።